ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንዲቢ ሚኒስትሪ የሚዲያ አገልግሎት ነው። በዚህ አገልግሎት የእግዚአብሔርን ቃል በስፋትና በጥልቀት የምንማርበት፣ በተለያዩ ሰዎች የክርስትና ሕይወታቸውና የኑሮ ውጣ ውረድ ምስክርነታቸውን እየሰማን የምንታነጽበት፣ እንደዚሁም የተለያዩ መልእክቶችን የያዙ ዝማሬዎቻችንን እያደመጥን ወደ እናንተ የሚተላለፍበት የሚዲያ መድረክ ነው።
ከባለፉት ወራት ጀምሮ የሐዋርያው የጳውሎስን መልእክት ወደ ኤፌሶን ሰዎች በማጥናት ላይ እንገኛለን። በዚህ ጥናታችን ጌታ በግል ያስተማረንን ወደ እናንተ እያቀረብንላችሁ ሲሆን እናንተም በተከታታይ እየቀረበላችሁ ካለው የኤፌሶን ጥናት የእግዚአብሔር መንፈስ ለልባችሁ እያስተማራችሁና እየተናገራችሁ ስለሆነ ጌታን እጅግ አድርገን እናመሰግነዋለን።
ዛሬም ይህንን ጥናት ባለፈው ሳምንት ካቆምንበት እንቀጥላለን። አስቀድመን ግን በአንድ ዝማሬ የዛሬውን መደበኛ አገልግሎታችን መጀመር እንወዳለን። በትንቢተ ኢሳይያስ ምዕራፍ 52 ቁጥር 11 ላይ ካለው ቃል ላይ ነው የዛሬውን ዝማሬ የምናቀርብላችሁ። ቃሉ እንደዚህ ይላል፣ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ። በአገራችን አንድ የተለመደ አባባል አለ። እልፍ ከማለት እልፍ ይገኛል ይባላል። እስከ ዛሬ በኖርንባቸው ዘመናት ውስጥ ትዕግስትን በማጣት ነገሮችን፣ ሁኔታዎችን ጥቂት እልፍ ባለማለታችን የተጎዳንባቸው፣ የከሰርንባቸውና ምናልባትም አሁንም ድረስ የምንቆጭባቸው ነገሮች ይኖሩ ይሆናል።
አዎን፣ የዛሬው መሰናዷችን በዚህ ርዕሰ ጉዳይ ላይ አይደለም እንጂ በዚህ እልፍ በሉ በሚል ሀሳብ ዙሪያ ከራሳችንም የህይወት ተሞክሮና ከሌሎችም ምስክርነት እንደዚሁም ከቃሉ ብዙ ነገሮችን ልንነግራችሁ በቻልን ነበር። ግን እስኪ እናንተ በግላችሁ ይህንን ቃል ካለፋችሁበትና እያለፋችሁበት ካለው ሁኔታዎቻችሁ ጋር እያስተያያችሁ አስቡት፣ እንዲሁም ተወያዩበት።
በመጽሐፍ ቅዱሳችን ውስጥ የእምነት አባት የተባለው አብርሃም ልጁ ይስሐቅ አባቱ በሕይወት ሳለ የቆፈራቸውን ጉድጓዶች ወራሽ በመሆኑ መልሶ ቆፍሮና ምሶ ለመጠቀም ሲል የገጠመውን ታሪክ በዘፍጥረት ምዕራፍ 26 ቁጥር 19 እስከ 22 እናነባለን። ቃሉ እንደዚህ ይላል። የይስሐቅ ሎሌዎችም በሸለቆው ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ለእርሷ ሲሉ ተጣልተዋልና። ሌላ ጉድጓድም ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ሮሆቦት ብሎ ጠራት። እንዲህ ሲል አሁንም እግዚአብሔር አሰፋልን፣ በምድርም እንበዛለን አለ ይላል።
አሁን ሲነበብ በሰማችሁት ቃል ውስጥ ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ የሚል ቃል ሰምታችኋል። አዎን፣ ይስሐቅ የአባቴ ነው፣ የገዛ ውርሴ ነው፣ ማረጋገጫ ከፈለጋችሁ አለኝ እያለ ሲከራከር አንመለከተውም። በገዛ አባቱ የጉድጓድ ውሃ የጌራራ እረኞች ውሃው የኛ ነው እያሉ የባለቤትነት ጥያቄ እያነሱ እና ከይስሐቅ እረኞች ጋር ሲጣሉ እንዲሁም ሲከራከሩ፣ ይስሐቅ ግን ከመጣላትም ከመከራከርም ሰጣ ገባውም ውስጥ ከመግባት የመረጠው አንድ ምርጫ ነበር። ያም እልፍ ብሎ መሄድን ነበር።
በእርግጥ እልፍ ማለት ቀላል ነገር አይደለም። መብት እያለው እንደሌለው መሆንን፣ ማረጋገጫን ይዞ ላልተረጋገጠላቸው ነገሩን ትቶ መሄድን፣ የኔ ያሉትን ነገር ማጣትን ሊያስከትል ይችላል። ነገር ግን እልፍ ማለት ወይም መተው ኪሳራ አይደለም። ኢየሱስ እልፍ ብሎ በመሄድ ታላቁ ምሳሌያችን መሆኑን ለማረጋገጥ በምድር በነበረበት የአገልግሎት ዘመኑ የሰራቸውን ማንበብ ብቻ በቂ ነው።
እንግዲህ እልፍ ማለት ዋጋን የሚያስከፍልና ለዓላማ የሚደረግ እንዲሁም ቁርጠኝነትን የሚጠይቅ ነው። ዝማሬውን ባገኘንበት ጥቅስ ውስጥ ቀጣዩ ሙሉ ጥቅስ እንደዚህ ነው የሚለው፣ እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያ ውጡ፣ እርኩስን ነገር አትንኩ፣ ከመካከሏ ውጡ፣ ንጹሐን ሁኑ ይላል።
ዛሬ እልፍ ማለት ካቃተን ጉዳዮች ሁሉ ከርኩሰት ርቀንና እልፍ ብለንም መመላለስ በቻልን ነበር። ከዚህ ቀጥሎ የምናቀርብላችሁን ዝማሬ የመረጥነው ምክንያት መዝሙሩ ካቀረብን በኋላ ለምንቀጥለው የኤፌሶን ትንተናችን ለቃሉ ልባችንን እንዲያዘጋጅልን በማሰብ ነውና ዝማሬውን አስቀድመን እናቀርባለን። እናንተም አብራችሁን ተቀኙ። አሁን ወደ ዝማሬው።
የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የከበረው ዕቃ በላያችሁ እንዳለ ምነው አልታያችሁ? ክብሩ ተቃለለ። ከዚያ ሁሉ ውጡ፣ እልፍ በሉ በቃ። በላያችሁ አለ የእግዚአብሔር ዕቃ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። ክቡር ስለሆነ ዕቃው በላያችሁ የሚያረክሰው ትብታብ አስሮ እንዳይዛችሁ እልፍ እያላችሁ ሳትነኩት ሳትቀምሱት የዚህን ዓለም ነገር ትታችሁ አምልጡ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔር ክብር በርቶ በላያችሁ የመንፈስ ቅዱስም ማደሪያ ሆናችሁ ለክብር ጠርቷችሁ ውርደት አትፈልጉ። ከማይረባ ሐሳብ ዛሬ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ።
የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ። የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ እልፍ እልፍ በሉ።
ስለነበረን ጊዜ እግዚአብሔርን እናመሰግነዋለን። እግዚአብሔር እልፍ እንድንል ሁላችንንም ያግዘን። በዝማሬው የተላለፈው መልእክቱ በሚገባ እንደደረሳችሁ ተስፋ እናደርጋለን። አሁን ዛሬ ወደ ተዘጋጀንበት መሰናዷችን ከመግባታችን በፊት ጌታ ዛሬም በቃሉ እንዲናገረን ከእኔ ጋር አብረን እንጸልይ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። አሁንም ደግሞ በቃልህ ዙሪያ ልጆችህ ተሰብስበናል። ቃልህን እንድታስተምረን፣ እንድትናገረን፣ ለልባችን እግዚአብሔር ሆይ ያንተን ሐሳብ እንድታስደምጠን እንጸልያለን። እኛም ከዚህ ከስቱዲዮ ሆነን የምንናገረውን በየቤታቸው በየሁኔታዎቻቸው ውስጥ ሆነው የሚያዳምጡንንም ሁላችንንም በቃልህ ተናገረን። ጊዜ የተባረከ ይሁን በኢየሱስ ስም
አሜን። ዛሬ የምንመለከተው ሐሳብ የሚገኘው በኤፌሶን ምዕራፍ 4 ከቁጥር 14 እስከ 16 ያለውን ክፍል አስቀድመን በማንበብ ይሆናል። ቃሉ እንደዚህ ነው የሚለው፣ ከእንግዲህ በማዕበል ወደፊትና ወደ ኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው። ከእርሱም የተነሳ አካል ሁሉ በሚያገናኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል ይላል።
ከባለፉት ሳምንታት ጀምሮ ስናጠናው በነበረው በይበልጥ ደግሞ ባለፉት 2 ሳምንታት በተከታታይ ያጠናናቸው አምስቱ አገልግሎቶች ለክርስቶስ አካል ለቤተ ክርስቲያን ማለት ነው በራሱ በጌታችን በኢየሱስ ክርስቶስ አማካኝነት የተሰጡን በዋናነት ዓላማው የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው የሚለውን ሐሳብ በስፋት ተመልክተናል። እንግዲህ ዛሬ በምናጠናው ክፍል ይህንኑ ሐሳብ በድጋሚ እንድንመለከተው የሚያስገድደን ቃል አሁን ሲነበብ እንደሰማችሁት በይበልጥ በቀደመው ትርጉም እንደዚህ ይላል፣ ሕፃናት መሆን ወደፊት አይገባንም የሚል ሐሳብ እናነባለን።
የክርስትና ሕይወት በመንፈሳዊ ማንነት እድገት የሚለካ እንጂ በቁጥር ብዛትና በተለያዩ ሌሎች መለኪያዎች የሚለካ አይደለም። እስቲ በክርስትና ሕይወታችሁ እስከ ዛሬ በቆያችሁበት ዘመን ሁሉ ወደ ኋላ ዞር ብላችሁ ያሳለፋችሁትን የክርስትና እድሜ አስቡ። በአገራችን እንደሚባለው አባባል አድሮ ጥጃ የሆነ ባህሪ፣ አመልና ማንነት ያለው ሰው ገጥሟችሁ ያውቅ ይሆን? በአስተሳሰቡ፣ በአመለካከቱ፣ በንግግሩ ሳይቀር የማይለወጥ ሰው እንደማለት ነው። ዛሬ ዛሬ የሕዝብ ቁጥር ሲጨምር እንጂ የማንነት እድገት ሲጨምር የማናይበት ትልቁ ምክንያት ክርስትናችን ሙሉ ሰው ወደ መሆን እድገት ሰዎችን የሚያመጣ አገልግሎት እየተሰጠ እንዳልሆነ የሚያረጋግጥልን አንዱ መንገድ ስለሆነ ነው።
ልጆች ባሉበት ቤት አብረናቸው እየኖርን ያለን ሰዎች ካለን በቤታችን ውስጥ ከሕፃንነታቸው የምናውቃቸው እነዛ ልጆች በሰውነት ቁመታቸው ወይም በሌላ በሚታይ ነገራቸው ሳይሆን በድንገት በአስተሳሰባቸው፣ በአነጋገራቸው ብስለት ያለው እይታቸውን ስንመለከት እረ ይሄ ልጅ እንዴት ነው እንደዚህ ያደገው እንላለን። ቁም ነገር የተሞላ ስብዕናቸው ያስደንቀናል፣ ያስገርመናል።
የክርስትና ሕይወትም እንደዚሁ ሁሉም ሰው በሚረዳው መልኩ የሚታይ ሙሉ ሰው የመሆን ማንነት የሚታይበት እንጂ ቅድም እንደተባለው የሕዝብ ብዛትና ግርግር ክርስትናን አይለካውም። ምክንያቱም አንዳንድ ልጆችም በቁመት ተመዘው አድገው ግን አስተሳሰባቸው እያደረ ሲቀንስብን ምንድነው ይሄ ልጅ ቁመት ብቻ ሆኖ ቀረ እኮ እያልን በአስተሳሰባቸው አለመብሰል ደግሞ እናዝናለን።
መጽሐፍ ቅዱሳችን ስለ ሕፃናት በአዎንታዊና በአሉታዊ መልኩ ያስተምራል። ጥቂት ጥቅሶችን ለማየት ያህል አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ የሚለው ቃል አንዱ አዎንታዊ ጥቅስ ወይም ሕፃናት ከወተት ጋር ያላቸውን ነገር እኛም ከቃሉ ጋር ያን ያህል ግንኙነት እንዲኖረን የሚያስተምር ቃል ሲሆን፣ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 20 ላይ ደግሞ ያለው ቃል ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ የሚለው ቃል ደግሞ አሉታዊ የሆነ ጥቅስ ነው። ምክንያቱም አስተሳሰባችን ያለማደጉ ምን ያህል ሁለንተናዊ ጉዳት እንደሆነ ማመዛዘን አዳጋች አይሆንም። አለማደግ በኢኮኖሚው ላይ ትልቅ ተጽዕኖ ሊያመጣ እንደሚችል በዚህ ዙሪያ ጥናት የሚያደርጉ ጠበብት ይናገራሉ። ታዲያ ይህን ሁሉ እንደ ምሳሌነት የምንነግራችሁ እያተኮርንበት ያለው ሀሳብ ሕፃናት መሆን ወደፊት አይገባንም የሚለውን በመሆኑ ነው። እሺ፣ እስከ ዛሬ ያልገባን ነገር ብዙ ስለሆነ መንፈሳዊው እድገታችን እንደሚጠበቀው አለመሆኑ እንደ ምክንያት ይቆጠር ይሆናል። ግን በዚሁ ሕፃናት እየሆንን እንቀጥል? ሙሉ ሰው ወደ መሆን በቃ አንለወጥም ማለት ነው? እቃው ሲነጠቅበት የሚያለቅስ እኮ ሕፃን ነው።
ባለፈ ነገር ላይ እና በደረቀ ቁስሉ ሳይቀር ያንን እያስታወሰ የሚያለቅስ ሕፃን ነው። ታስታውሺ እንደነበር እንግዲህ ዛሬ ብዙ ስለ ሕፃናት ስለምናወራ በቤታችን ያደጉትን ሁለቱን ልጆች የሕፃንነት እድሜያቸውን እያስታወስን እንኳን ብንናገር ጥሩ ለመንፈሳዊ እድገት ምሳሌ ሊሆን ይችላል። ማረሳው ነገር የመጀመሪያ ልጃችን በጣም ሕፃን ሆና መሬት ወድቃ ግቢው ውስጥ የሆነ ነገር ቧጭሯት ወይም ደምታ ከሆነ እና ይሄ ነገር የሆነው ጠዋት ላይ ቢሆን ለምሳሌ እኔ ማታ ልክ ስመጣ በጣም የሚገርመኝ ነገር አለ። ልክ ማታ ስመጣ ትሮጥና እዛ ቦታ ላይ ሄዳ ትወድቅና ማልቀስ ትጀምራለች እንደ አዲስ ማለት ነው። ሁኔታ የሆነው ጠዋት ነው፣ ግን አሁን ጠዋት እዚህ ጋር እንዲሆንኩ አላባበልከኝም ነው። ልክ ይሄ የህፃንነት ባህሪ ነው። በቃ አየሽ፣ ያለፈ ነገር ላይ የሚቆይ ለካ እድገት ሙሉ ሰው መሆን አይደለም፣ አለመብሰል አለማደግ ነው።
እውነት ነው።
ያንን ትቶ መሄድ፣ ቁስልን አልፎ መሄድ፣ ያውም እኮ ደርቋል፣ ቁስሉ ደርቋል፣ ግን እዛ የደረቀው ቁስል ጋር እያሳየች እዚህ ጋር ተጎድቻለሁ ይለቀስልኝ አብሮ አባብሉኝ ነው።
ይመታልኝ።
አዎ ይመታልኝ። ያው እኛ ሀገር ደግሞ መምታት ስለለመድን ይሄ አንዱ የህፃን ባህሪ ነው። ይሄ ባህሪ በመንፈሳዊ ህይወታችን አይታይም ወይ? ይታያል። ዛሬ እሷን ይቅር ከምል ወይም እሱን ከማይ ወይም ከሱ ጋር እንዲህ ከምሆን እንዲህ ቢቀርብኝ ይሻላል ብለው ሰዎች የሚናገሩት ሙሉ ሰው ወደ መሆን አላደግንም ማለት ነው። ይሄ ይቅር አለማለትን፣ ነገሮችን ያለፈን ታሪክ አለመተው፣ እነዚህ ነገሮች ያቆዩናል ማለት ያለመብሰላችንን ነገር በትክክል ያጋልጡብናል የሚለውን ሀሳብ
እውነት ነው። አካላዊ ማንነታችን እኮ እድገቱ የሚፈጥነው ተመጣጣኝ ምግብ ስንበላ ነው። ተመጣጣኝ ምግብ ካልበላን እድገታችን ሁል ጊዜ ፕሮቲን ብቻ ምንበላ ከሆነ ወይ ሁል ጊዜ አትክልት ብቻ ምንበላ ከሆነ ምንድን ነው ይሄ የተመጣጠነ ምግብ አይባልም። ለአካላችንም ጥቅም የለውም። ሁሉም ነገር side effect አለው፣ የሚያመጣው ተጽዕኖ አለ። ስለዚህ በመንፈሳዊ ህይወታችን ምን እየበላን ነው አለማደግን ያመጣብን? ምን አይነት ምግብ እየተመገብን ነው? ያልተበላ ነገር ወደ እድገት አያመጣም። ስለዚህ ያልበላነው ነገር እንደዚህ እንድንጫጭ ሙሉ ሰው ወደ መሆን ክርስቶስን ወደ መምሰል አላደረሰን ይሆናል ብዬ አስባለሁ። ምክንያቱም እንድናድግ የሚያደርጉን ምግቦች፣ አንድ ሰው እኮ አደገ የሚባለው ጠንከር ያሉ ምግቦች መብላት ሲጀምር ነው። ጠንከር ያሉ ምግቦች ደግሞ ለአደገ ሰው ነው የሚሰጠው። ሁሌ ወተት የሚጠጣ ሰው ያላደገ ነው። ዛሬ ይመቻል። ጌታ ኢየሱስ እኮ ኃጢአትን ብትሰራ ምንም አይደለም፣ ያውቃል፣ ድካምህን ያውቃል። ስጋ ስለሆንክ ነው፣ አትችለውም የዚህ ምድር መከራ። ስለዚህ ያስብልሃል፣ እንዲሁ አይተውህም። ሁሌ እያባበሉ ሁሌ በቃ የህፃንነት ትምህርት እየተሰጠው ነው ሰው አላደግ ያለው። ስለዚህ ለማደግ ግዴታ የሚያጠነክሩ ምግቦች፣ ኃጢአት መነገር አለበት። ኃጢአት መጠቀስ አለበት። ኃጢአትን ከሰራህ እግዚአብሔር ይቆጣል። ስለዚህ ወደ ኃጢአት አትሂድ፣ ሽሽ ሽሽ እኮ የሚባል ትምህርት ያስፈልጋል። ስለዚህ በዚህ ነገር አትድፈር እየተባለ ሰው ሊነገረው ይገባል። ምናልባት የበላናቸው ምግቦች ሙሉ ሰው ወደ መሆንና ወደ ማደግ እንዳንደርስ አምጥተውናል ብዬ አስባለሁና ሁል ጊዜ አሁን ቅድም እንዳልከው ልጃችን እዛ ቦታ ሄዳ የምታለቅሰው ስላላደገች ነው። ያ ቦታ ቧጭሮኛልና እዛ ቦታ ላይ ተመትቻለሁና ምታልኝ፣ መሬቱን ምታልኝ፣ በቃ አንተም እኔ እንዳስለቀሰኝ አስለቅስልኝ ነገር ነው። ግን ምን አይነት አለማደግ ውስጣችን ገብቶ ወደዚህ ሙሉ እድገት እንዳንደርስ እንዳደረገን በምንበላው ምግብ especially በመንፈሳዊ ምግባችን ምን እየተመገብን ነው? የተመገብነው ነው ዛሬ እንዲህ ጫጭተን እንድንቀር፣ ቅድም እንዳልከው ይቅርታ አላደርግም እንድንል፣ ወንድሙን ይቅር የማይል እኮ እግዚአብሔርን አላየውም ይላል። ስንት ጊዜ ይቅር ልበለው ወንድሜን ሲለው 7 ጊዜ አይደለም 7 ጊዜ 70 እያለ ጌታ ኢየሱስ እኮ ስለ እነዚህ ሁሉ በደንብ አድርጎ ነው ያስተማረው። ስለዚህ ብዙ ነገሮች ስለ ኃጢአት፣ ስለ ይቅርታ፣ ስለ ንስሐ ስለማይሰበክ ሰው ክርስቶስን ወደ ማወቅ አይደርስም። ክርስቶስ የመጣው ኃጢአታችንን ሙሉ ለሙሉ ሊሽር እስከሆነ ድረስ የዓለም መድህን ያልነው ጌታ ከዚህ ሁሉ ኃጢአት ሊያነጻን የሚችለው ይህንን እውነት ገብቶን ስንቀበል ነው። ካልተቀበል ነው ለኛ አይሰራም ማለት ነው። መድኃኒቱ አይሰራም። እንደዛ እንደማለት ነው።
ቅድም ስታነቢልን የቃሉን ወተት ተመኙ ተብሎ ሕፃናት እንድንሆን አዎንታዊ የሆነውን ነገር አንብበሽልናል። ልክ እንደዛው እንደ ሕፃናት ደግሞ አታስቡ ሲል አሁን አድጓል ማለት ነው። ከወተት ከፍ ያለን ነገር መመገብ ጀምሯል ማለት ነው። እና እድገታችን የሚታይ መሆን አለበት። አሁን እንግዲህ ኤፌሶን በሁለት ከፍለነዋል ካስታወሽ፣ መጀመሪያ ገና ጥናቱን ስንጀምር የመጀመሪያዎቹ ሶስቱ ምዕራፎች በክርስቶስ የሆነልን ነገር፣ እኛ ምንም ያደረግነው ነገር የለም። ይሄ ተደረገልን፣ እንዲህ ተደረገ፣ በአብ ቀኝ አስቀመጠን፣ ክብር ሰጠን፣ እንዲህ አደረገን፣ እንዲህ አደረገን ይላል። አሁን ከምዕራፍ 4 ጀምሮ ደግሞ 4፣ 5፣ 6 ደግሞ እኛ የምናደርገው ነው። አንዱ እኛ የምናደርገው ምንድነው? እንደ ህፃናት አትሁኑ። በቃ ሁል ቀን በቃ ጌታ እንዲህ ያደርጋል፣ ያበላል፣ ያጠጣል። እሱም ብቻ ደግሞ አንተ ደግሞ የምትወጣበት አሁን ስለ ውጊያ እኮ ገና ልናጠና እና ከዚህ በኋላ ያሉት ተግባራዊ የሆኑ ክርስትና ህይወታችን ላይ ህፃን መሆን አያስፈልግም። ተወልደናል፣ በቃ በመንፈስ ወልዶናል። ያ የህፃንነት ዘመናችን የሚደረግልን ነገር ሁሉ ተደርጎልናል። አሁን ደግሞ እኛ መጠንከር አለብን እያለን የሚናገረውና እንግዲህ በዚህ ጊዜ ቅድም አንድ ጥሩ ነገር አንስተሻል። ለውድ ዝግጅታችን ተከታታዮች ስትናገሪ ክርስትና በቁጥር ብዛት አይደለም የሚታወቀው። ማለት ቁጥሩ በዝቶ ግን ህፃን ብቻ ቢሆን ምን ታደርጊዋለሽ? እና ለህፃናት ያልተዘጋጀን ሰባኪ ኮንፍራንስ አለ ብለሽ ጠርተሽው ጠቅላላ አዳራሹን የሚንጫጫ ህፃን ከተሽ ብትጠብቂው ምን ይላል ይሄ ሰውዬ? ስንት ለስንት ለአዋቂ ተዘጋጅቶ መጥቶ ማለት ነው ወይ ለህፃናት ትርኢት ቢያሳይ ጥሩ፣ ግን ለነዚህ ነው እንደምሰብከው ብሎ ነው። በቃ ልክ እኮ አሁን አንዳንዴ አንዳንድ ስብከቶች የሚከብዷቸው ጉባኤዎች አሉ። አንዳንድ ዝማሬ የሚከብደው እንትን አለ፣ ጉባኤ አለ። ምክንያቱም አስተሳሰባችን ገና ነው፣ አላደግንም። ያላደገ ክርስትና ውስጥ ያለነው። ደስ የሚያሰኘን ዝማሬ፣ ደስ የሚያሰኘን ትንቢት፣ ደስ የሚያሰኘን ስብከት፣ እነዚህ ነገሮች በኋላ እንግዲህ በደንብ በጥልቀት እንገባባቸዋለን። ቶሎ በትንሽ በትልቁ የሚያለቅስ ህፃን ነው። ዛሬ በትንሽ በትልቁ አይደለም የምናለቅሰው፣ ግን ትልልቅ ሰዎች ነን። አሁን እየተናገርን ያለነው የእድሜን ህፃንነት ሳይሆን በውስጥ በመንፈሳዊ ነገራችን ስንት ነገር ማደግ ሲገባን ባላደግንባቸው ዙሪያዎች ነው። እንግዲህ ውድ የዝግጅታችን ተከታታዮች፣ እንግዲህ እድገታችን በነገር ሁሉ ሙሉ ሰው ወደ መሆን፣ ክርስቶስን ወደ ማወቅ፣ ወደዚያ ደረጃ እንድንደርስ ነው የኤፌሶን ትምህርት እያስተማረን ያለው።
ኃላፊና ጊዜያዊ ነገሮችን ለይቶ ስለማያውቅ በትንሽ ትልቁ የሚነጫነጭ ህፃን ነው። ለዚህ አይመስላችሁም? ዛሬም ብዙ ሰው በቤተ ክርስቲያን፣ በአገልግሎት ውስጥ፣ በማህበረሰባችን ውስጥ ለኃላፊና ለጊዜያዊ ነገር በትንሽ ትልቁ አመስጋኝ እንደመሆን ሲያጉረመርም የምንሰማው። ይህ ማንነት ወደ ሙሉ ሰውነት መለወጥ ያስፈልገዋል።
ህፃንን ማባበያ ብቸኛ መንገድ በሌላ ዕቃ መደለል ወይም ያ የጠየቀውን ነገር ማግኘቱ ብቻ ነው። እስቲ ምርር ብሎ የሚያለቅስ አንድ ህፃን ላይ ተመልከቱ። ቀላሉ መንገድ ለዛ ለሚያለቅስበት ነገር የሚያስረሳው ነገር ሌላ ነገር አምጡለት።
ያ የምታመጡለት ነገር ከበፊቱ ዋጋው ይነስ ይብዛ፣ ጠንካራ ይሁን ተሰባሪ ይሁን፣ ያንን ሁሉ አያመዛዝንም። ብቻ ለአይኑ የሚያምር ነገር ስጡት፣ ወዲያው ከጩኸቱ ያቆማል። አንዴ ትዝ ይለኛል ለወንዱ ልጃችን ትንሽ ልጅ ሆኖ ሳለ፣ ታስታውሻለሽ? በጣም እሱም የሚገርመኝ ምሳሌ ነው። I think ከማን ከኛም ከማንም ከማንም የተቀበላትን እንትን አለችው፣ የገንዘብ ሳጥን ባንክ አለችው። 5 ብር ደርሳለታለች። አንዳንድ ብር ናቸው አይደለም ካረሳሁትና አንድ ቀን አንቺ ለሆነ ነገር ዝርዝር ፈለግሽ፣ ዝርዝር ስለሌለሽ እዚህ ጋር 5 ብር አለ ብለሽ የእሱን 5 ብር ተጠቀምሽ። ማታ ድፍን 5 ብር ከተትሽ። ባንኩን ሲከፍተው ሲያይ አንድ 5 ብር ብቻ ነው። ኦ አለ፣ በቃ በደ ብር ተዘርፏል ብሎ ኦ አለ። እና ይሄው 5 ብር እኮ ነው ስንለው no የኔ 5 ብር ነው ይላል። እሱ የፈለገው አንዳንድ ብሮች አምስት ሆነው እንጂ ያ ድፍን 5 ብር እላዩ ላይ ቁጥር 5 ብር 5 ቁጥር እንደተጻፈ በአማርኛ ሁሉ 5 ብር ምንም እሱ ሊዋጥለት አልቻለም። ብር የተበላ እና ልክ አሁን ይሄ ህፃንነት ስለሆነ በጣም ስቀናል። ሁልጊዜ ዛሬም ትልቅ ሆኖ እናነሳበታለን። ግን እኛም እኮ ከዛ ያልተናነሰ ነገር እናደርጋለን። ስንት የከበረ ነገር እግዚአብሔር ለምሳሌ እንደው እንበል እኔ እንደው ይሄን የ5 ብሩን ምሳሌ እንደው በምን አሁን ላረገው ፈልጋለሁ መሰለሽ? የስጦታዎች ሁሉ ባለቤት ክርስቶስ ተሰጥቶናል። እኛ ግን ዝርዝሩ ካልተሰጠን ነው የምንለው። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ። ይሄ እኮ ትልቁ ድፍኑ ነው። በቃ እሱ ውስጥ ነው ያለው ዝርዝሩ። እኛ ግን ይሄ አልተደረገልኝም ያልተሰጠኝም እያልን በእግዚአብሔር ፊት ሁልጊዜ እናጉረመርማለን። ይሄ አለመብሰላችን ህፃን መሆናችንን ዛሬም የሚያሳይ በክርስትናችን አለመብሰላችን ነው። ህፃናት መሆን በቃ አይገባንም። ከዚህ በኋላ መቼ ነው የምናድገው ነው የሚለን እንግዲህ የኤፌሶን ትምህርት።
እውነት ነው። አሁን እንዳልከው በሱ ውስጥ ነው፣ በክርስቶስ ነው ሁሉ ነገር የተሰጠን። ክርስቶስ ሲኖረን ሌላው ነገር የሚጨመረው ራሱ እየፈለገን ይመጣል። ስለዚህ ዋናውን ስላልያዝን ጭማሪው ላይ እሱ ላይ ስናተኩር ዋናውንም በደንብ ሳንይዘው ጭማሪውን በትክክል ሳይመጣ እንዲሁ በሚያሳዝን የህይወት መስመር ብዙ ሰው ነው ዛሬ የሚመላለሰው። ስለዚህ እንዳልከው በሱ በዋና ውስጥ የተጠቀለለ በረከት እያለ እሱ ሲመጣ እሱ የኔ ሲሆን የእሱ የሆነ ሁሉ ለኔ ስለሚመጣ ይሄ እውነት ሲገባኝ ነው እሱን እንደ ዋና አድርጌ መያዝ የምችለው። አሁን እሱን እንደ ዋና አድርጎ መያዝ ሰው የከበደው ይሄ እውነት ይሄ የህፃንነት ባህሪ እንደሆነ ስላልገባው ስላልተማረ ሊሆን ይችላል። እና ምናልባት ዛሬ ይሄን የሚሰሙ
ለካ ይሄ የልጅነት ባህሪ ውስጥ
የልጅነት ባህሪ ነው ብለው ይነቁ ይሆናል ብለን እናምናለን። ብዙ ህጻናት ስጦታ በሚሰጧቸው ሰዎች በጣፋጭ ነገሮች፣ በብልጭልጭ ነገሮችና በመሳሰሉት ቶሎ ቀልባቸው ይሳባል። ለማኩረፍም ለመታረቅም መልሶ ለመናደድም ለመደሰትም ቅርብ ናቸው። ሚዛናዊ ፍትሃዊ የሆነ ማንነት የሚባል ነገር የላቸውም። ባላደገ አስተሳሰባቸው የሚሰጡት ብይን የተሳሳተ ይሆንበታል።
እንደው አሁን ለተናገርሽው ለዚህ የህፃናት አስተሳሰባቸው ሚዛናዊ ፍትሃዊ የሆነ ነገር አይደለም። አንዱ ይሄ ነው። በዚህ ጊዜ ጸሎታችን ላይ ይገለጣል። የህፃን አይነት ጸሎት፣ የህፃን አይነት አስተሳሰብ፣ ሚዛናዊ የሆነ ፍትሃዊ፣ በቃ ሚዛናዊ ያልሆነ ፍትሃዊ ያልሆነ ነገር ስንናገር በዛ ነገራችን ይገለጣል። ምን ማለት ነው ይሄ የሚለው እንደው ትንሽ ካብራራልኝ ብዬ አንድ ምሳሌ ለዝግጅታችን ተከታታዮች ለመንገር ነው። ካስታወሽ አንድ በጣም ለእኛ ቤተሰብ የሚቀርብ ሁለት ልጆች ያሏቸው ሰዎች ነበሩና ሁልጊዜ ያ ታሪክ ይህንን ሀሳብ ሳስብ ወደ አእምሮ ይመጣል። ትልቋ 6 ዓመቷ አካባቢ ይመስለኛል እና ትንሹ maybe 4 ዓመት 5 4 ዓመት ይሆናል። እና እቺ ትልቋ የምትባለዋ እንግዲህ ትልልቅ ሰዎች ሲያወሩ ሰምታለች። ይሄ ሲናደዱ ራሴን አጠፋለሁ እገላለሁ ምናምን የሚል አይነት ሰው የለም። እና በሆነ ነገር አስቸገሯት ከቤት ሰራተኞች ጋር እታነቃለሁ አለችና ገመድ ይዛ መኝታ ክፍሏን ቆለፈች። ከዛ የቤት ሰራተኛዋ ሞግዚቷ አሉ በቃ ክፈቺ ክፈቺ ራስሽን እኔ አጠፋለሁ ትላለች እሷ ከውስጥ ሆና። እና እንዲህ አይነት ግርግር ውስጥ እናት መጣች። ከዛ በኋላ ስታይ ምንድን ነው እታነቃለሁ ብላ ክፍል ምን በጣም ተናደደች እናትየው። ከየት አመጣችው ይሄን ነገር ብላ በቃ መጣች።
ከፈተች እንትኑን መኝታ ቤቱን አስወጣቻት፣ ገመዱን ሰጠቻት። በይ ታነቂ አለቻት። አሁን አልታነቅም ስትል መገረፍ ተጀመረች። አሁን ይሄ ተጨነቀ፣
ታናሿ
ያው ተጨነቀ በጣም። ከዛ ስሟን እየጠራ በእናትሽ ታነቂ በቃ ስትታነቅ ነገር መፍትሄ የሚገኝ መስሎት በቃ ታነቂ ይላል እና family ው በዛ ምክንያት ሳቀና ነገሩ በቅጣት እንዲታለፍ ሆነ።
የሚተው መሰለው።
ልጆች የማመዛዘን ልክ አሁን እንደሱ አንዳንድ በምድራችን በሚካሄዱ ነገሮች፣ በጦርነቶች ዙሪያ፣ በእልቂቶች ዙሪያ፣ በምንበሳጭበት ሰው ዙሪያ አንዳንዴ የህፃን አይነት አስተሳሰቦች ይታዩብናል እና ይሄ በመንፈሳዊ ነገር አለመብሰል፣ ለካ የሚጠፋ እኮ ሰው አለ። ለምንድን ነው እንዲህ አይነት ጸሎት የምጸልየው? ለምንድን ነው የራሳቸው ጉዳይ እንዲህ አርጋቸው አይባልም። ይሄ በመንፈስ ያለመብሰል፣ ሙሉ ሰው ያለመሆን፣ ክርስቶስን ማዕከል ያደረገ ነገር እንደዛ አይነት ብስለት ስለሌለን ነው የሚለውን ሀሳብ በዚሁ ለመናገር ነው።
ትክክል ነው። ትክክል ነው። እንግዲህ ይህን ሁሉ የምንላችሁ ህፃናት መሆን ወደፊት አይገባንም የሚለውን ቃል ውስጣችሁ ልንከተው ነው። ታዲያ አንድን ሰው ምን ያህል ብንቀርበው ነው በክርስትና ህይወቱ እንደ ህፃን መሆኑን ልንነግረው የምንችለው? መቼስ አንድ ሰው ከመሬት ተነስተን አንተን ወይም አንቺን ካወቅኩ ጊዜ ጀምሮ ምንም አይነት መንፈሳዊ እድገት አላየሁብህም ወይም አላየሁብሽም ብሎ መናገር ያውም ለእኛ ሀገር ማህበረሰብ በጣም ከባድ ሊሆን ይችላል። የሚገርማችሁ ነገር የማህበረሰብ አስተሳሰብን ካነሳን ላይቀር ለምሳሌ እዚህ እኛ ባለንበት የአሜሪካን ሀገር ውስጥ አንድን ሰው የፈለገ ያህል ብትቀርቡትና የቤተሰባችሁ አካል እንኳን ቢሆን በአካለ ስጋው መወፈሩን፣ ማርጀቱን ወይም መቅጠኑን፣ መክሳቱን እንዲሁም መገርጣቱን ብትነግሩት verbal abuse ወይም በቃላት ንግግሩ ጎድቶኛል፣ ስለዚህ የአእምሮ መረበሽ አጋጥሞኛል ብሎ ሊከሳችሁ ይችላል። ተገላቢጦሹ ደግሞ እኛ ሀገር አንድ ሰው የፈለገ እንወቀው አንወቀው እንደዚህ አይነቱን አስተያየት ለመስጠት ምንም አይመስለንም። በድፍረት የሰውን አቋም መክሳት፣ መወፈር፣ መገርጣት፣ ማርጀት ያለምንም ጣጣ ነው የምንናገረው። ከኛ አንደበት ይውጣ እንጂ ያ ሰው እኛ የተናገርነው ቃል ይጉዳው አይጉዳው ግድ የለንም።
አሁን እንደሰማችሁት ለሰዎች በአካላቸው ላይ ያላቸውን ለውጥ ማለትም ይስማማቸው አይስማማቸው፣ መወፈር መክሳታቸው፣ ምን ሆነሃል ደግሞ ዛሬ በደህና ነው ትንሽ ጎስቆል ያልክ ትመስላለህ ለማለት ምንም እንደማይለን ሁሉ ሰው በመንፈሳዊ ሕይወቱ እያደረ እየከሳ እየቀጨጨ ጸጋው ከላዩ ተገፎ ስብከቱ፣ ዝማሬው፣ ጸሎቱ ምንም የመንፈስ ቅዱስ አብሮነት እየታጣበት ዓይናችን እያየ ጆሮአችን እየሰማ ፕሮግራም አልቆ ያንን አገልጋይ ስናገኘው አቤት ጌታ ይባርክ፣ ዛሬ ጥሩ ጊዜ ነበረን፣ አንተም እኮ ባረከን እያልን በውሸት ወደ ባሰ የክርስትና ውድቀት ውስጥ ወንድም እህታችንን እንጥላለን። እዚህ ባሉ አንድ የአሜሪካኖች ቤተ ክርስቲያን ጠጋ ብለን የማገልገልና ስለ አገልጋዮች አያያዝ፣ ስለ ቤተ ክርስቲያን አያያዝ፣ ስለ ተለያዩ ነገሮች ማወቅ የምንችልበትን አንድ እድል እግዚአብሔር ሰጥቶን ነበር። ይህ አሁን ያነሳንላችሁን ጉዳይ በተመለከተ የቤተ ክርስቲያኒቱ ፓስተር የነገረን ነገር ብናካፍላችሁ በጣም ይጠቅማል። በቤተ ክርስቲያናቸው ministry evaluation ወይም የአገልግሎት ምዘና የሚባል አሰራር አላቸው። ይህም ማለት በሳምንት አንድ ጊዜ፣ በ3 ወር አንድ ጊዜ፣ በ6 ወር እና በዓመት አንድ ጊዜ የሚካሄድ የሁሉም የቤተ ክርስቲያኒቱ አገልጋዮች የምዘና ጊዜ አላቸው።
ይህ የምዘና ወይም ministry evaluation የሚካሄደው በሁሉም የአገልግሎት ክፍሎች ሲሆን በየሳምንቱ ባለው የአገልግሎት ምዘና ላይ በየሳምንቱ ለተለያዩ አገልግሎቶች ወደ መድረክ የሚወጡ አገልጋዮች የነበራቸውን የመድረክ ላይ አገልግሎት በብቃት መወጣት አለመወጣታቸው የሚመዘንበት ሂደት ነው። እንደኛ ሀገር አገልግሎት ሹልክ ብሎ መውጣት ወይም ባለፈው ሳምንት መድረክ ላይ ወጥተን ያበላሸነው ነገር ቢኖር ያንን እርማት ሳናገኝ በሚቀጥለው መድረክ ላይ እወጣለሁ ማለት ዘበት ይሆናል። መድረክ ላይ ሲባል ሰባኪው ወይም ዘማሪው ወይም ፕሮግራም መሪው ብቻ ማለት አይደለም። Sound system ላይ፣ ቪዲዮ ካሜራ፣ PowerPoint ላይ፣ መስተንግዶ፣ መባ መሰብሰብ፣ ማስታወቂያ ማንበብ፣ የመጽሐፍ ቅዱስ ጥቅስ የማንበብና የመሳሰሉት ሁሉ ያገለገሉ ሰዎች አገልግሎታቸው የሚመዘንበት የምዘና ስርዓት ነው። ቤቱ የእግዚአብሔር ቤት ስለሆነ ማንም እንደፈለገ የሚጨፍርበት፣ እንደፈለገ የሆዱን ሁሉ የሚናገርበት መድረክ አይደለም። መድረኩ ራስን ማስተዋወቂያ ሳይሆን የእግዚአብሔርን ልጅ ጌታ ኢየሱስን ከፍ ማድረጊያ ቦታ ነው። ታዲያ ስንቱን አላስፈላጊ ነገር ከአሜሪካኖች እንኮርጅ የለ? ምናልባት ይሄ ይጠቅመን እንደሆነ ምን አለበት እኛም ዛሬ እንኳ ልምዱ ከነሱ ብንወስድና ብንጠቀምበት ብለን እናስባለን።
በዚህ ላይ ጥቂት ያየነውን ልምድ ሰፋ አድርገን ብንነግራችሁ ምናልባት ብዙዎቻችሁን ይጠቅማል ብለን እናስባለን። ለምሳሌ የሚቀርቡት ዝማሬዎች፣ የዕለቱ ሰባኪ የሚያቀርበው ስብከት፣ ለጉባኤው የተለየ ቤተ ክርስቲያን እንዲተላለፍ ያሰበችው ማስታወቂያ ቢኖር፣ እነዚህ ሁሉ ነገሮች ማንም በፈለገው መንገድ የሚያቀርባቸው አይደሉም። ይህ ማለት ሰባኪው መንፈስ ቅዱስ የሰጠውን መልእክት አያስተላልፍም ማለት አይደለም። ልክ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ሁሉ በአግባብና በስርዓት ይሁን እንደሚል እያንዳንዱ ነገር አግባብና ስርዓት ያለው ስለሆነ በየሳምንቱ እዛ ቤተ ክርስቲያን እየሄዳችሁ የማይደጋገም ግን የማይሰለች፣ በሰዓት ተጀምሮ በሰዓት የሚያልቅ፣ እከሌ ዛሬ እንዳያበላሽ ተብሎ የማይሰጋበት አገልግሎት ተካሂዶ እናንተም ደስ ብሏችሁ ተባርካችሁ ወደ ቤታችሁ ትሄዳላችሁ። ይሄ የአገልግሎት ምዘናው ያመጣው ትልቅ መልካም ተጽዕኖ እንደሆነ በአንድ ወቅት ፓስተሩ ያጫወተን ነገር ነው። አሁንም ጥቂት ምሳሌዎችን ብንነግራቸው ደስ ይለኛል። በይበልጥ በዚህ አገልጋይን ዲሲፕሊን ማድረግ ወይም የአገልጋይ ግሰጻ በሀገራችን መቼስ የታወቀ ነገር ነው። አንድ ሰው ምናልባት ካላገባ ከተለያዩ ሴቶች ጋራ ማለት ግልጽ የሆነ የእጮኝነት ወይም የጋብቻ ግንኙነትን መጀመሩን ሳያሳውቅ ዝም ብለው ከሌሎች ሴቶች ጋር በሚያደርገው ነገር በዝሙት ቢወድቅ፣ ከሚስቱ ውጭ በዝሙት ቢወድቅ ወይም ከባሏ ውጭ በዝሙት ብትወድቅ፣ ወይም ስርቆት፣ ገንዘብ በገንዘብ ማታለል፣ የሰውን ገንዘብ በመውሰድ ሊሆን ይችላል። እንዲህ እንዲህ አይነት የዲሲፕሊን የሚባሉ የአመል መበላሸቶች ሲታዩ ያኔ ከቤተ ክርስቲያን አገልግሎት ይታገዳል። ይሄ የተለመደ ነገር ነው። ግን እዚህ እንዴት ነው የሚጠቀሙት? እንዴት ነው የምታረጉት? አሁን አንድ ሰው እንደዚህ ሲሆን ምንድን ነው የምታረጉት ስንለው ትዝ ካለሽ አንድ በጣም የገረመኝ ነገር አለ። ይሄ ሰው ለምሳሌ ገንዘብ ሰርቆ ከሆነ በመጀመሪያ ወደ ዲሲፕሊኑ ከመሄዳችን በፊት ሰውየውን ነው የምናክመው። ይሄ በምን ምክንያት ነው እንዲህ አይነት ጥፋት ውስጥ ሊገባ የቻለው? ከሚስቱ ውጪ ሌላ ሴት ጋር ከሄደ በመጀመሪያ ይሄንን counsel ለሚያደርግ ሰው፣ በደንብ የሕክምና ባለሙያ ለሆነ ሰው በመንፈሳዊም ነገር እንዲረዳ መጀመሪያ ይሰጣል። ወደ ቅጣቱ አይደለም መጀመሪያ የሚሄደው። ለምን ሄደ ይሄ ሰው? ይሄ ሰው ከፍተኛ የሆነ የ sexual ፍላጎት አለው ወይ? ይሄንን በቤቱ ውስጥ ባለው ትዳር ውስጥ ማርካት አልቻለም ወይ? ምንድን ነው ችግሩ የዚህ ሰው? ማለት ሰውየውን አክመው ፈውሰው ነው ከዛ በኋላ አገልግሎቱን ወደ ተግሳጽ የሚሄዱት። እኛ ሀገር ደግሞ ተገላቢጦሽ ነው። መጀመሪያ ሰውየውን ክትክት አድርገን ነው የምንመታው። ማለት ስሙ ይጠፋል፣ እንዲህ ያደረገው ወሬው ራሱ መጀመሪያ ይጎዳዋል።
በአደባባይም ስለሱ ይነገራል፣ ይነበባል።
እውነትሽን ነው። የጌታ ስም ሁሉ ይሰደባል። ማለት እንዴት አድርገው ነገሮችን የሚይዙበት መንገድ በእውነት ገና ነን። እኛ more ለመፍረድ በቃ ጎሽ እውነቱ ይጋለጥ፣ እንደው እግዚአብሔር አጋለጠው፣ ይሄ እሱ ነው የሚያስደስተን። እነሱ ደግሞ ያንን ሁሉ process ከሄዱ በኋላ መጨረሻ እንዲህ አይነት ጥፋት አግኝተናል፣ እንዲህ የጠቀመን ሰው ነው፣ ዛሬ ግን በዚህ ነገር ሆኗል። ይሄ ደግሞ ነገር በእንደዚህ አይነት ሰዎች እየተረዳ ነው፣ ነገ ከነገ ወዲያ ተመልሶ እንትን ሊያደርግ ይችላል። አንዳንዶቹ እንደውም ይሄ ለምሳሌ እዚህ ሀገር በጣም የሚቸገሩት አገልጋይ ሆነው ቁማርተኛ የሚሆኑ አሉ። የቤተ ክርስቲያን ገንዘብ አስይዞ ሊቆምር ይችላል። ቤተ ክርስቲያን ህዝቡ ሳያውቅ የቤተ ክርስቲያኑን ህንፃ አስይዞ ቁማር ተጫውቶ የተበላ ፓስተር፣ እስር ቤት የገባ ፓስተር አለ። እንዲህ አይነት በጣም የሚዘገንኑ ታሪኮች አሏቸው። ግን ይሄ ሰው ድጋሚ አሁንም ብናመጣው Already addiction ውስጥ ገብቷል፣ ልምድ ውስጥ፣ ሱስ ውስጥ ገብቷል፣ የቁማር ሱስ ውስጥ። ስለዚህ ይሄንን ወደሚታከምበት center ይላካል፣ ይረዱታል እስከ መጨረሻው። እንዲህ አይነት ነገር አለ ማለት ሰውን ከማዳን በኋላ የምንጠቅሳቸው ጥቅሶች አሉ። ለማቅናት፣ ለማነጽ አይደለም። እነዚህ እኮ ስጦታዎች የተሰጡን እረኝነት፣ መጋቢነት፣ ወንጌላዊነት፣ ነቢይነት፣ እነዚህ ሁሉ የተሰጡን ያንን ሰው ለማቅናት ነው። ቤተ ክርስቲያንን ለመጠበቅ ነው። የክርስቶስን አካል ሙሉ ወደ መሆን። አሁን እንግዲህ ከሕፃንነት እየወጣን ሙሉ እንሆን የሚለውን ካረግን እነዚህን ሁሉ ነገሮች ማየት አለብን የሚለውን ነገር ጥቂት።
እውነት ነው። ጌታ ኢየሱስም እኮ የሳቱትን እንዴት እንደሚመልስ ያውቅ ነበር። የወደቁትን፣ ከመስመር የወጡትን በሙሉ እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩ ሰዎችን ምላስ ሰጥቶኛል ይላል። ስለዚህ የደከሙ፣ የሳቱ፣ መስመር የለቀቁ በሙሉ እንዴት ነው የሚደገፉት? እንዴት ነው ወደ ትክክለኛ መስመር የሚመለሱት? እንዴት ነው ከዚህ ስህተት በንስሐ እንደገና ወደ ትክክለኛው መስመር ገብተው ክርስቶስን ወደ መምሰል ሙሉ ሰው ወደ መሆን የሚደርሱት የሚለውን ምናልባት በዚህ ጉዳይ ላይ ያሉ አስተማሪዎችና ኃላፊነት ያላቸው ሰዎች ምናልባት ይሄ መረዳትም የላቸውም ይሆናል። ቅድም እንዳልከው መቀጥቀጥና በአደባባይ ሰውየው የሰራውን ኃጢአት እየነገሩ more ማሳቀቅ እንደ አንድ ትልቅ ቅጣት ይቆጠራል። እንኳን እሱንና በቤተሰብ ውስጥ እንኳን እኮ ልጆች ሆነን እናውቀዋለን። አንድ ልጅ ከቤተሰብ መካከል ቢያጠፋ፣ የሆነ ጥፋት ካጠፋ እንዲህ አድርጓል ተብሎ ሁሉም ሰው ልጅ በሙሉ እዛ ያጠፋው ልጅ ላይ ይፈርድበታል። በመፍረድ ማዳን ያለ ይመስለናል። በመኮነን ማዳን ያለ ይመስለናል።
መቀጣጫ ይሁን።
አዎ፣ መቀጣጫ ይሁን የሚለው ነገር እንዴ ሌባም እኮ ከተያዘ ያን ያህል እኮ ነው። ሁሉ ሰው፣ የሰፈር ሰው ሁሉ ወጥቶ እኮ ነው እንደው ለምን ሰረክ ተብሎ ተይዞ ትክክለኛ ጥያቄ ከማቅረብ ይልቅ ሰውየውን በድንጋይ አናት አናቱ ቢባል ትክክለኛ ቅጣት እንደሆነ በእኛ ባህል እንደዛ ይደረጋል። ስለዚህ ይሄ እውቀት ስለሌለን ይሆን ወይ ትክክለኛውን መንገድ ይዘን መሄድ የሚያቅተን፣ እንደነዚህ አይነት ስህተት የሚሰሩ ሰዎችንም ማረም የሚያቅተን፣ እነሱም ለመታረም የማይፈልጉትና የሚደፍሩት አንዴ ስሜ መጥፋቱ አይቀርም ያጥፉት እንደፈለጉት በልቼ ያጥፉት የሚልም ይኖራል።
ለመካድም አላረኩም ብሎ ድርቅ ለማለትም ሰው እንትን የሚሆነው እሱን አዎ፣ አንድ ጥሩ ነገር አነሳሽ።
ይደፍርበታል።
ኢየሱስ ይራራ ነበር አይደለም?
ትክክል።
ያዝንላቸው፣ እረኛ እንደሌላቸው በጎች ሲቅበዘበዙ አይቶ አዘነላቸው። ማለት ኢየሱስ አገልግሎቱ ሁሉ አዝኖላቸው ነው። እናንተ ከሚመጣው በቃ ቁጣ አምልጡ እንጂ በቃ እያዘነ እኮ ነው። እንደውም አንዳንዴ ኢየሩሳሌም እኮ መግቢያው ላይ ቆሞ እኮ አልቅሷል። በቃ ጉብኝት ጊዜዋን ስላላወቀች ኢየሱስ በርህራሄ ነበር ያገለገለው። መቼስ አሁን ይሄ ከዚህ በኋላ የምናገረው ምሳሌ ሳንናገር ብናልፍ መቼስ እግዚአብሔር በሰጠን በዚህ የሚዲያ አገልግሎት ለብዙዎችም ትምህርት ሊሆን ስለሚችል ምናልባት ዛሬ ሰዎች ባያዩት ከጥቂት ጊዜም በኋላ ሊያዩት ይችላሉ፣ አየር ላይ ስለሚቆይ። እኛ ሀገር አይተሽ እንደሆነ ውድ የዝግጅታችን ተከታታዮች፣ እስካሁን በነበረን ጊዜ ሁሉ እግዚአብሔር ብዙ እንደተናገራችሁ ተስፋ እናደርጋለን። ይህ የጀመርነው ሀሳብ ካለን ጊዜ አኳያ ዛሬ እዚህ ላይ እናቆመውና በሚቀጥለው ሳምንት እንቀጥለዋለን ካቆምንበት። ጌታ ይባርካችሁ።
የጸላዩ ጸሎት ጣራውን ሰንጥቆ ሰማይ ካልደረሰ፣ እንባችን ታይቶልን ምንም ይሁን መልሱ እግዜር ካልመለሰ፣ ምኑን ተጸለየ ምኑን ተለቀሰ? የዘማሪው መዝሙር መንበሩን ካልሞላው የሰማይን ዙፋን፣ ለሰዋነው መስዋዕት መድረሱን አብሳሪ ባርኮት ካልተሰማን፣ እንዴት ድምፅ አሰማን የዘመርን ለማን? እንመርምር፣ እንመርመር፣ የሰራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ እንፈተሽ፣ የታደግነው ትውልዱ ሳይሸሽ። ምስባኩ ላይ ወጥቶ ሰባኪው ሲሰብከን አስተማረን ካልን፣ ከሰማን በኋላ እኛም በሰማነው ቃል ካልተለወጥን፣ ምኑን ቃል ተማርን፣ ምኑን ተሰበክን? ነቢያት ተነስተው በጉባኤው መሃል ትንቢት ሲናገሩ፣ የመጣው የትንቢት ቃል ሳይፈጸም ቀርቶ ካደነጋገሩ፣ ምኑን ተነበዩ ጠፋ እንጂ አገሩ። እንመርምር፣ እንመርመር፣ የሠራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። በጎች እንዲጠብቅ መጋቢው እረኛ በቤት ተሹሞ፣ ግን ተኩላ እየመጣ ከበጎቹ መሃል አንዳንዱን አጉድሎ፣ ምኑን አሰማራው በጎች አስበልቶ። እውነት እየከዳ ወደ ሲኦል መንደር ተሳፋሪው በዝቶ፣ ወንጌል ሰባኪው ሰው እንደ መሄድ ፈንታ ወንበር ላይ ተቀምጦ፣ ምኑን ነፍሳት ዳኑ ሰው በሞት ተውጦ። እንመርምር፣ እንመርመር፣ የሠራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ዲያቆናት ተጠምደው ባልሆነ ትርምስ አድማጭን አጥቶ ሰው መጥቶ የሚጎበኘው ጠፍቶ የሚሰማው ጭንቀቱ ሲያምሰው፣ ከቤት የጠፋውን ማነው የሚመልሰው? ጥበብ የተሞሉ እንዲያስተዳድሯት የጌታን ሙሽራ፣ ሽማግሌ ሆነው በቤቱ የተሾሙ አጀንዳቸው ሌላ፣ ምኑን ሊመሩት ነው ሕዝቡ እየተባላ? እንመርምር፣ እንመርመር፣ የሠራነው ሳይበላሽ ያጣፈጥነው ሳይመር፣ እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ትናንትን አልቅሶ ንስሐ የገባ ሰው በፊት ለፊት በር ሲወጣ ካየነው በሞት ቀንበር? ማን ይከታተለው? ማን ይመልስ ከበር? ጉባኤውን ሊመራ የሚቆመውን ሰው ማነው የሚመራው? መንፈስ ነው፣ ስጋው ነው፣ ስሜቱ ፈቃዱ በማን ነው ሚነዳው? ያልተነዳስ እንዴት አርጎ ነው ሚነዳው? እንመርምር፣ እንመርመር፣ የሠራነው ሳይበላሽ ያጣፈጥነው ሳይመር። እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ ሳይሸሽ። ደም የፈሰሰለት በቀራንዮ መስቀል ጌታው ተንጠልጥሎ በፍቅር እንዲኖር እየተሳሰበ እንዲዋደድ ተብሎ ግን ሁሉ አጥር ሰርቷል ለግሉ ከልሎ። ለፍጥረታት ሁሉ እንዲነገር ተብሎ የታደለን እውነት ሌሎቹን ለማዳን እንደ መትጋት ፈንታ ስንበላላበት ጊዜው አለፈብን ምንም ሳንሰራበት። እንመርምር፣ እንመርመር፣ የሠራነው ሳይበላሽ ያጣፈጥነው ሳይመር። እንፈትሽ፣ እንፈተሽ፣ የመለስነው የታደግነው ትውልዱ